የተቀቀለ ድንች ነው ይሄ። የተቀቀለ ድንችና ትንሽ ጨው፣ فلفل أسود አድርጌበታለሁ። ቪዲዮ ተቋርጦ ነው እንጂ ማለት ነው። እና ደግሞ ከዚህ بهارات ማለት ነው። አረበኛ የምታነቡ بهارات ነው ከፈለጋችሁ ይሄ بهارات البطاطس القلي፣ ይሄ بهارات بطاطس ማለት ነው። ከዚህ ትንሽ ታደርጋላችሁ። فلفل أسود፣ ጨው ምናምን ይደረግበትና ትንሽ ዘይት ይደረግበታል። እንቁላል አድርጌበታለሁ። ዘይትና እንቁላል አድርጌበታለሁ። ቪዲዮ ላይ ስላልገባ እንደዚህ ላም ተደርጎ ዶቄት የሚደረግበታል። 3 ملعقة ዶቄት እና በጣም እንትን ነው። በዚህ በጅብኔ ነው የምሰራው። ባያሳያችሁ ሶስት ملعقة አድርጌበት ነው ዶቄት። አሁን ትንሽ ቀጠን ስላል ሁለት ጨምርበታለሁ ማለት ነው። ትንሽ freezer ውስጥ ቆይቼዋለሁ እንዲያያዝ።
ከዛ ደግሞ ምንድን ነው የሚባለው? بقسماط። ይኸውላችሁ እንደዚህ ነው የሚያምረው። አረቦቹ በጣም በጣም የሚወዱት። የኔ ሰዎች እንደዚህ አይነት ከሰራሁኝ አያስተርፉትም፣ ምጥጥ አድርገው ነው የሚበሉት። እና مطبخ የምትሰሩ ለማዳሞቻችሁ አቅምሷቸው እና ጀርቡት። ከዛ በኋላ ሁል ቀን ስሩልኝ ነው የሚሏችሁ። ባይሆን የኔ ሴትዮ እንደዛ ናት። አንድ ቀን አየች እንደዚህ ሰራሁኝ እና ካለች ከዛ በኋላ እንደዛ ነው ስሪ የምትለኝ ማለት ነው። መጀመሪያ አሰራሩን ነግራችኋለሁ አይደል? ድንቹ ትቀቅላላችሁ ብስል በጣም በጣም እስከሚበስል ድረስ። ከዛ በኋላ فلفل أسود እና ملح፣ ዘይት፣ ዶቄቱ እንደዚህ ሲሆን አሸን በኋላ እንደዚህ ፍርክስክስ እንዳይ እንደዚህ እንትን እንዳይል ነው ማለት ነው። ዶቄት ትንሽ የሚደረገው እና ደግሞ ያንኛው بهارات የበጣጠስ بهارات ደግሞ አለ። እሱን አድርጋችሁ ከዛ جبنة ኬሪ ውስጡ جبنة ኬሪ ተደርጎ جبنة مثلث ም አለ ውስጡ ተደርጎ እንደዚህ ይድቦለቦልና ከዛ በኋላ freezer ትንሽ ይቀመጣል። እንትን እንዲል ማለት ነው፣ እንዲያያዝ ነው። Freezer ትንሽ ይቀመጥና ከዛ በኋላ ከ freezer ወጥቶ በእንቁላል ውስጥ ደግሞ በ بقسماط ይደረግና خلاص ከዛ በኋላ እንደዚህ ይጠበስና ቆንጆ ድንች በ جبنة ነው ማለት ነው የሚሆነው። ስሩና ጀርቡት።